አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። Like አርጉ ማለት ነው። ውድ ቤተሰቦቼ ውድድ ነው ማረጋችሁ ማለት ነው። Like አርጉ፣ አዲሶች subscribe አርጉ። ቤተሰቦች ደግሞ በ like፣ በ share፣ በ comment አበረታቱኝ ማለት ነው። መጥቻለሁ መጥቻለሁ። ሲመጣ ደግሞ ማንን ይዤ መጣው እነግራችኋለሁ። አብራችሁን ቆዩ፣ አብራችሁን ቆዩ፣ ውጥት አትበሉ ማለት ነው። ስለዚህ ዛሬ ፈኪን እንግዲህ ወሳም እንግዲህ ማስጠንቀቂያ እንበለው እንዳይሆንብኝ ብሎ መሰለኝ፣ ማስጠንቀቂያ መሰለኝ። እኔ ካሁን በኋላ አስቀይመሻለሁ ብሏታል ማለት ነው። እውነት ለመናገር በቃ የሚመክራት ሰው የለም ይመስለኛል እችን ልጅ ማለት ነው። በቃ የመጣላት ነገር ይሆነኛል ያለች ቦታ ነው የምትጓዘው ማለት ነው። የሆነ ሰው የሆነ ነገር ችግር ካለበት በቃ ሰው ምን ይለኛል፣ እህት አለኝ፣ ወንድም አለኝ፣ አባት አለኝ ብሎ ማያስብ ሰው አለ ማለት ነው። በቃ የሚጓዘው ቦታ ብቻ ነው የሚያስበው ማለት ነው። ወደፊት የለ፣ ወደ ኋላ የለም፣ ወደ ግራ ሄደ፣ ወደ ቀኝ የለም። በቃ መሄድ ብቻ ነው ማለት ነው። እንደዚህም ይሄ ሰው እውር ማለት ነው። በቃ እውር፣ በቃ አሁን ፋኪ ምንድነው እንደ እውር ነው ያረጋት ማለት ነው። ይሄ ፍቅር የሚባለው ሰውዬው አረ አንቺን የመሰለ ሸበላ ምን ነው ረከሽብን? ውድ እኮ ነሽ አንቺ፣ ተከብረሽ ተቀመጪ ማለት ነው። እንደውም እኔ አደርሱልኝ ለፈኪ ማለት ነው። እውነት እውነት አንቺን ንግስት እኮ ነሽ፣ ንግስት ነሽ። ለምንድን ነው የምትረክሽው ማለት ነው? እስቲ የተወደሽበት ቦታ አህሙ ጋር ሂጂ ማለት ነው። አህሙ ጋር ተመለሺ ማለት ነው። አሁን ወሳም ከአህሙ ምን ተሽሎ ነው ይሄን ያክል እንደዚህ ጥርቅ አድርጎ ሲሰድብሽ በጨው አጥቦ በጨው አጥቦ በጨው አጥቦ ክሎሮክስ ጨምሮ ሲያጥብሽ ሲያደርቅሽ እንደውን ጥሽ ብሎ ምንም እኔ ለሚሰማ እኔ ዘገንነኛል። እሷ ምንም መስሎ አይታያትም ማለት ነው። ይሄ በድንጋይ የሚዘንበው ዝናብ የለም በቃ ይፈሳል። እንደዛ ነው እያረገችው ማለት ነው። የወሳምን ስድብ በቃ ማስጠንቀቂያ ሰጥቶሻል። አሁን ድርሽ እንዳትይ ማለት ነው። እሱ ጋር ሲጀመር እክሩ ጋር ሄደሽ ለሱ ነው የተናደደው። አንቺ ደግሞ ትናደዳለ አላልኩም ነበር እንደዚህ አላልኩም ለምን አይልም? አይኑ፣ እግሩ፣ ጥርሱ፣ እጁ ያላትን ምስት ጋር ሄደሽ ፍቀጀልኝ ብለሽ ስቲ እንዴት ነው ማይናደደው? እንዴት ነው ማይናደደው? የምትፈርዱ ልጆች እስቲ ፍረዱ ማለት ነው። አሁን ልትሰድቡ ትችላላችሁ። ፈኪ ተነካች ብላችሁ ፍኪክ አርጋችሁና እናንተ ፈኪ ተሳስታ ሴት ልጅ ስታሰድብ ዝም ልንላት ነው? ሚዲያው እኮ የመጣችው ስድብና በቃ ሁሉ ነገር ልታሰናግድ ነው ማለት ነው። አለዛ የሆነ ቪዲዮ ሲሰሩ አስባችሁ ስሩ ማለት ነው። እኔ እሰራለሁ ቪዲዮ፣ እኔ ጥሩ ነኝ፣ እኔ እንደዚህ ነኝ አይደለሁም። ሰው ነው ይሳሰታል። ፈኪ ከአንድም ሁለቴ ከሁለቴም ሶስቴ እየተሳሰተች ነው ማለት ነው። ኦሆ በቃ አልፈለግኩሽም እያላት ነው ማለት ነው። በቃ ካልፈለገ ግድ አለበት። ወንድ ልጅ ሲፈልግ ብቻ ነው ያንቺ የሚሆነው እንጂ ካልፈለገ አልፈለገም ነው። ለምን ጀንጀሮ አትሆንም? ለምን የፈለገችው አትሆንም? ለሱ ከመሰለችው በቃ መሰለችው ነው ማለት ነው። ለወንድ ልጅ በቃ በልጁ አይፈረድበትም። ለምሳሌ ኢክራም ጋር ሄዳ እንደዚህ ነው እንደዚህ ነው እንደዚህ ነው ብላ ኢክራም ደግሞ ባሌ ያለችውን ልጅ ወሳምን ማለት ነው ሊቀዳው ነው እኮ፣ አንቺንም ልትቀዳሽ ነው እኮ። እንደዛ ስፍስፍ ብላ እሺ ያለችሽ እንደዚህ ያለችሽ መጀመሪያ መጠየቅ ነበረብሽ። እሱ እንዳይጎዳሽ አንቺ ትንሽ ነሽ እንደዚህ የምትለሽ መስሎሻል። ወላሂ ላዚም ከአንገታ በላይ ከዚች ጋር እንደምታወራ እኔ እንኳን በጣም ነው የገባኝ። አንቺማ በቃ ፈዘሻል። የለም ወሳም ብቻ ነው የሚታይሽ። እዛ ጋር አንቀላፍተሻል፣ ተኝተሻል ማለት ነው። አረ አትተኝ፣ ነቃ በይ አንቺ የመሰለች ልጅ። እኔ ወላሂ የሚናድደው በቃ ሴቶችን እንደውም እኔ ትምህርት ቤት ኖሮኝ የሴቶች ብቻ ሴቶችን ብቻ ላስተምር ማለት ነው። በቃ ትምህርት ቤት ኖሮኝ ሴቶችን ሁሉ ሰብስቤ እንዲያስተምር ነው የምፈልገው ማለት ነው። እውነት የእያንዳንዱ ልክ ልኩን እነግረውና ልክ አስገባው ነበር። ወንድ እንዴት ከሆንሽለት እንደሚወድሽ፣ ወንድ እንዴት ስትሆኝ እንደሚጠላሽ የእያንዳንዱን የእያንዳንዱን የእያንዳንዱ ስንት ነገር አስተምራችሁ ነበር። እውነት ሆ ጉድ እኮ ነው። አረ ፈኪ ተመለሽ እንግዲህ። ሆ አንቺማ ወጣለሽ፣ በቃ ወጣለሽ፣ ወጣለሽ። በቃ እሱ የፈለገው እንደዚህ ሲዘልፍሽ ጥሽ አላለብሽም ማለት ነው። ይሄ በድንጋይ የሚፈሰው ውሃ የለም። በቃ እንደዛ ነው የሆነችው ፈኪ ማለት ነው። ወሳም በእውነት ተናደዋል። እንደዚህ ጥብስ ነው ያለው። እሷም ምንም መስሎ አልታያትም። ላ እንደዛ መሆን የለብሽም። አንቺ ሸግዬ ልጅ ነሽ፣ ትልቅ ሰው አይደለሽ፣ ገና ልጅ ነሽ። ሆ ምን ነው ራስሽን አረካሽ የኔ እህት? አትርከሽ፣ አትርከሽ፣ አትርከሽ። ንገሩልኝ ለፈኪ ማለት ነው። እውነት በቃ ባለፈው እንደዚህ ጥርብ አረገሽ፣ አሁን ደገማለሽ። ምን ፈለግሽ ከሱ? እኔ አንቺ ብትፈልጊኝ እኔ አልፈልግሽም ብሎሻል። ወላሂ ብሎም ይለዋል። ስለዚህ ይህንን ልጅ ልቀቂው። ኢክራም እኮ ያሳመነችሽ እኮ የእሱንም አንቺንም እንድትቀዳ እንጂ እውነት እሱን ለቃለሽ ሳይሆን አንቺ መሰለሽ። እኔ ወላሂ በቃ እንደዛ ነው ብላ አመነች። በቃ ፈገግታዋ ከ10 100 ጨመረ ማለት ነው። የፈኪ ፈገግታ ማለት ነው ጨመረ፣ በቃ over ጨመረ። በቃ ኢክራም ፈቀደችላት። ማነው ፈቃጅ አረጋት አላለም። እውነት እኔም ብያለሁ። ሆ እሷ የምትፈቅደው ምን ቤት ናት?